ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ዛሬ ላወራችሁ ወይንም ላነሳላችሁ የፈለግኩት ዘመድኩን በቀለን እንደ typical example በማንሳት በተለይ በአሁኑ ሰዓት ላይ የሙስሊም ጠልነት በምን መልኩ ነው propagate እየተደረገ ያለው፣ ሙስሊም ውስጥ ደግሞ ያለበት ንቃተ ህሊና ምን ያክል ነው፣ እነኚህ ሰዎች በተደራጀ መልኩ እየሰሯቸው ያሉ ስራዎች ምንድን ናቸው የሚለውን አስመልክቶ የተወሰነ ነገር እላችኋለሁ ማለት ነው። In general ሙስሊም ጠልነትን በተመለከተ ያለውን አመለካከት ለራሴ ራሱን በቻለ መልኩ መጣበታለሁ። የወንድም ፋይዝ ሙሐመድን መጽሐፍ ሙስሊም ጠልነት በኢትዮጵያ የሰሜን አፈታሪክ ውርስ በሚል ርዕስ የጻፈውን መጽሐፍ እስከዛ ድረስ እንድትመለከቱ ተጋብዛችኋለሁ። ነገር ግን በአሁኑ ሰዓት እርስ በርስ በመመካከር በተለይ የአንድ ብሔር አክቲቪስት የሆኑ ሰዎች ከዘመድኩን በቀለን ከመሰሉ አንዳንድ የኦርቶዶክስ መምህራን ጋር አንድ ላይ በመሆን እየሰሩ ያሉት ዘመቻስ ምንድን ነው የሚለውን በተመለከተ ግን የተወሰነ ነገር እላችኋለሁ። እንደ ማሳያ የራሱን page ብቻ ነው የምጠቀመው። እንግዲህ እንደ ማሳያ የተወሰነ ነገር እጠቀምና ሀሳቡን አነሳላችኋለሁ። ለምሳሌ ይህን እንመልከት። እኒህ በምስሉ ላይ ብሎ የአህመዲን ጀበል ሰራዊት ይላቸዋል። ታያቸዋል። እዚህ ጋር የአህመዲን ጀበል ሰራዊት ብሎ ያመጣዋል። እንግዲህ እኚህ በምስሉ ላይ የምትመለከቷቸው ካህናት የጃዋር መሐመድና የአህመዲን ጀበል ሰራዊት ያቃጠላትን በምስራቅ ሐረርጌ የምትገኘውን የገልዲል ቅድስት ድንግል ማርያም ካህናት ናቸው እያለ ይናገራል። በዚህ ጋር እነኚህ ሰዎች በዋናነት ጃዋር መሐመድን ማንሳት አይጠበቅብኝም። Already he is political activist ነው፣ የፖለቲካ አክቲቪስት ነው። አላማውን በራሱ መንገድ ለማስፈጸም የሚጥር ሰው ነው። ነገር ግን አህመዲን ጀበል ለምን አያይዞ አነሳው የሚለው ግን በጣም basic የሆነ ጥያቄ ነው። እነኚህ ሰዎች የተነሱበት መጀመሪያ በእርግጥም ሁለቱም ሰዎች የተነሱበት ዋነኛ አላማ እዚህ ጋር ምንድን ነው ካልነ ሁለቱም ሙስሊሞች ስለሆኑ ነው። ሌላ ምንም ነገር የለውም። ሁለቱም ሙስሊሞች ስለሆኑ ነው እንጂ በኦሮሞ አክቲቪስትነቱ ነው ጃዋር መሐመድን የጠቀሰው ካላችሁኝ ያስቃል። ምክንያቱም ብዙ የኦሮሞ አክቲቪስቶች አሉ ከጃዋር በተጨማሪ ያሉ በጣም ብዙ እነ ጸጋዬ አራርሳ ሊሆን ይችላል። በጣም የተለያዩ አመለካከቶችን ከእሱ ጋር የሚጋሩ ሰዎች አሉ። አንዳቸውንም በዚህ መልኩ እምነታቸው ጋር አያይዘው አያነሷቸውም። ጃዋር መሐመድን defend አላደርግም። የራሱ የፖለቲካ መስመር አለው፣ የራሱ መንገድ ነው፣ እኔን አይመለከተኝም። ነገር ግን አህመዲን ጀበልን ለምን አነሳው የሚለውን በተመለከተ ግን የተወሰነ ሀሳብ ለመስጠት ልሞክር። ኡስታዝ አህመዲን ጀበል የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴ ውስጥ የነበረ ሰው ነው። የሙስሊም መምህር ነው። ስለዚህ አህመዲን ጀበልን specifically ከተወለደበት አካባቢ እዛ ጋር በነበረ ግጭት ላይ እሱን አገናኝቶ መተቸቱ የሚያስገኘው ጥቅም ምንድን ነው? የኢትዮጵያ ሙስሊሞችን ትግል ማጠልሸት ይቻላል፣ indirectly ማለት ነው። ስለዚህ አህመዲን ጀበል icon ነው፣ ራሱን የቻለ አንድ አርማ ነው። ስለዚህ አህመዲንን መምታት ማለት የኢትዮጵያ ሙስሊሞችን ትግል መምታት ነው ብለው ስለሚያምኑ በዛ መልኩ አህመዲንን መተቸት እንደ አማራጭ ይይዙታል። አህመዲን ከዚህ ጋር የተያያዘ life እንደሌለው ሁላችንም እናውቃለን። የሚተቹ ሰዎችም ጠንቅቀው ያውቃሉ። በተለያዩ አጋጣሚዎች ይህንን ነገር በተመለከተ ስለ ቤተ ክርስቲያን መቃጠልም ሊሆን ይችላል፣ ክርስቲያኖች ላይ ጥቃት መሰንዘርን በተመለከተ በተደጋጋሚ ሲያወግዝ እንመለከታለን። ወደ ፔጁ ትመለከቱ dozens of በቃ በጣም ብዙ ጽሁፎችን ታያላችሁ ወይም ቪዲዮዎችን ትመለከታላችሁ። እነኚህን በተደጋጋሚ እያወገዘ ማለት ነው። ግን ያ አይደለም ግዴታ፣ ግድ አይሰጣቸውም። ያ እነሱ የሚፈልጉት ምንድነው? Propagate ማድረግ የሚፈልጉት ውሸትን ነው። ያ ውሸት ደግሞ at least ላሰቡበት አላማ እንኳን እንዲሳካላቸው ምንም ችግር የለውም። ያንን ነገር ይሰድባሉ፣ ይተቻሉ። ኢትዮጵያ ሙስሊምን ሊተች ይችላል ወይም ኢትዮጵያ ሙስሊምን ሊያስተች ይችላል ብለው የሚያስቡትን ማንኛውም ስብዕና አንስተው ከፊት አመጣው ያንን ስብዕና በመተቸት indirectly የሙስሊሙን እንቅስቃሴ ወይም ሙስሊሙን ስጋት አድርገው የመሳልን አካሄድን መከተል ይፈልጋሉ። አንደኛው ይሄ ነው። ሁለተኛው አክራሪ እስልምና በሚል ብሂል የሚጠቀሟትም ደግሞ አንድ ያረጀች አፈጀች በድሮ በህወሓት ጊዜ የነበረች እና አሁን ላይ ያነሷት የመዘዟት ካርድ ደግሞ አለች። ይቺ ካርድ በዋናነት ምንድነው ሙስሊሙን ላለመሳደብ እንደ bench የምትጠቀም ካርድ ነች። ሙስሊሙን በጅምላ መስደብ ሳትፈልግ ስትቀር ምን ትላለህ? አክራሪ ሙስሊም ትላለህ። ከዛ ሙስሊሙ ምንድን ነው ያደረግነው? ይኸው እንደዚህ ብለህ ለምንድን ነው የምትወቅሰን ብሎ ከመጣ እኔ እኮ እናንተን አልወቀስኩም፣ እኔ እኮ የወቀስኩት አክራሪ ሙስሊሞችን ነው ይላል። ስለዚህ አሁን ለምሳሌ እኔ አንድ ሙሉ ኦርቶዶክስን ወይም ሙሉ ኦርቶዶክስ ክርስትናን መዝለፍ ከፈለግኩኝ ለምሳሌ ልበላችሁና typically ምን አደርጋለሁ? አክራሪ ብዬ የሆኑ ሰዎችን ወይም የሆነ ስያሜ ሰጣቸውና እነሱን እሰድባለሁ። ከዛ ለምንድነው እምነታችንን መሳደብ የጀመርከው ካሉኝ normally እናንተን እኮ አይደለም የተሳደብኩትኝ፣ እኔ እነኚህን አይነት ሰዎችን የተሳደብኩ ብዬ excuse አቀርባለሁ። ስለዚህ excuse ማቅረቢያ ናት እቺ።
ወሃብያ የምትለዋ ምናምን ነገር የ theological difference ኡን አውቆት አይደለም፣ ወይም ስነ መለኮታዊ የሆነ አስተምህሮውን አውቆት አይደለም ይሄ ሰው። ነገር ግን excuse መፍጠሪያ፣ ሁሉንም ሙስሊም ተሳደበ እንዳይባል excuse መፍጠሪያ እንጂ ለሙስሊም ግድ ኖሮት አይደለም። ሙስሊም በሚገደልበት ሰዓት ደስታውን የሚገልጽ ሰው ነው። በተደጋጋሚ አይታችሁታል። የኒውዚላንዱ ጥቃትም ጊዜ እንኳን ደስ አላችሁ ብሎ ወደ ወረቀት የጻፈ ሰው ነው። እንግዲህ እንትን ፌስቡክ ላይ post ያደረገ ሰው ነው እና ከፍተኛ የሆነ የእንደዚህ አይነት የጥላቻ ስሜት ውስጡ ላይ የሚንከባለል ሰው ነው። ነገር ግን ያችን ካርድ ይጠቀማታል። ከዛ በተጨማሪ ለምንድን ነው እኔ ዛሬ ግለሰቡን specifically ማንሳት የፈለኩት ወይም በስም ጠቅሼ ልናገረው የፈለኩት ካላችሁኝ፣ ወደ ፔጁ በምትሄዱበት ሰዓት በጣም ብዙ ሰዎች follow ሲያደርጉት፣ ሀሳቡን share ሲያደርጉት ትመለከታላችሁ። በእውነት ጤነኛ የሆነ ጭንቅላት ያለው ሰው ሀሳቡ share የሚደረግ ሆኖ አይደለም። ሀሳቡ ጭፍጨፋን፣ ግድያን የሚያበረታታ ሰው ነው። ሰዎችን በጅምላ መፈረጅን ባህሪ ያደረገ ሰው ነው። ትንሽ እኔ እንዲያውም መጀመሪያ አካባቢ ላይ ሰዎችም ጋር ሳወራ ክርስቲያኖቹም ሳይቀር psychopath ነው ይሉኛል፣ እብድ ነው፣ ትንሽ የአእምሮ ችግርም ያለበት ይመስላል። ከጽሁፍ ውስጥ ትመለከቱት እንደዚህ አይነት ነገር ነው። ወይ ያለመብሰል ችግር አለበት ወይም ደግሞ ከአእምሮ ጋር በተያያዘ የህመም ያለበት ይመስላል። ነገር ግን እንደዛ አይደለም። አብዛኛው ሰው ውስጡ ላይ ያለውን ነገር propagate ስለሚያደርግላቸው ነው አብዛኛው ሰው share የሚያደርገውም ወይንም ደግሞ ሀሳቡን follow አድርጎ ሀሳቡን like የሚያደርገውም ማለት ነው። ስለዚህ እንደነዚህ አይነት ሰዎች እንደው ሌላው ይቅር፣ እሺ ሌላው ይቅር፣ አማኙ የዋህ ስለሆነ ነው፣ አማኙ ስለ ሃይማኖት ስለማያውቅ፣ አማኙ emotional ስለሆነ ነው ይባላል። የሃይማኖት መሪዎች እንደነዚህ አይነት ሰዎች በሚገጥሙበት ሰዓት ሊያደርጉ የሚችሉት ነገር ምንድን ነው ካልነ፣ ወይንም እንደዚህ አይነት ነገሮች በሚገጥሙበት ሰዓት ዋነኛው ነገር ከእነሱ የሚጠበቀው ምንድን ነው ካልነ፣ እንደነዚህ አይነት ሰዎችን አደብ ማስገዛትና ማስቆም ነው። አይደለም መንፈሳዊ ኮሌጅ ውስጥ ተምሮ በስነ መለኮት ተመርቋል ተብሎ የሚታመን በእነሱ ስር ያለ ሰው ይቅርና እንዲሁ ዝም ብሎ ክርስቲያን ሆኖ ለክርስትና እታገላለሁ ብሎ wrong መስመር ከያዘ ይወገዛል። ትክክል አይደለም፣ አድብ፣ ሰዎችን ለግድያ እየቀሰቀስክ ነው በሚል ይወገዛል ወይንም ከአቋሙ እንዲስተካከል ይደረጋል። አንድ ቦታ ላይ በተለይ በክርስትናው እሳቤ በተለይ በኦሮሚያ አካባቢ በነበረው ግድያና አፈና ወይንም በነዛ ግጭቶች ወቅት ሁላችንም እንደምናስታውሰው ቀድሞ ያወገዘው ሙስሊሙ ነው እንጂ ሌላው አልነበረም። ምክንያቱም ያወገዘው አብሮ ለመኗኗር ምናምን በሚለው እነሱ በሚያስቡት ፈሊጥ አይደለም፣ ውስጣችንን ሸፍነ ምናምን እንደዛ አይነት አይደለም። እስልምና ስለሚከለክለን ነው። አላህ በቁርአኑ ሲናገር የጂሃድ ዋነኛ ዓላማ ወይም ጂሃድ የተደነገገበት ዋነኛ ዓላማ ምኩራቦች፣ ቤተክርስቲያኖች፣ መስጂዶችን ከጥቃት ለመታደግ ነው። አንደኛው ዓላማው ይሄ ነው እና ለማንም ተብሎ ሳይሆን ቁርአን ስለሚያዘን እምነታችን ስለሚያዘን ነው። ስለዚህ እዛ ቦታ ላይ ለተደረገ ነገር አንድን የሃይማኖት መሪ ጠቅሶ ወይም አንድን የሙስሊም ተወካይ ጠቅሶ ካለምንም ማስረጃ በደመ ነፍስ ስሙን ማጥፋት በጣም ነውርም ነው፣ ብልግናም ነው። አማራ ክልል ላይ ከ15 በላይ መስጂዶች ተቃጥለዋል። እስካሁን ባለው መረጃ የአማራ ክልል መጅሊስ ባቀረበው አቤቱታ መሰረት ማለት ነው። ለነዚህ ተግባራት እንግዲህ አማራ ክልል ያለን የሃይማኖት መሪ ለምሳሌ አባ አብርሃም ሊሆን ይችላል፣ አቡነ አብርሃም ሊሆን ይችላል፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡኑን እሱን ጠቅሰን በቃ ከጀርባው እኮ አለ እያልን ዘመቻ ማድረግ የማይጠበቅ ነገርና አሳፋሪ ነገር ነው። ምክንያቱም ምንም ነገር ስለሌለ፣ እንደዚህ አይነት ነገር የምናውቀውም የሰማነውም ነገር ስለሌለ ማለት ነው። ስለዚህ ሰዎች ዝም ብለው የሃይማኖት መሪ ስለሆኑ ብቻ ወይንም የዛ መሪ የዛ ያቃጠሉት intentionally ክርስቲያኖቹ ናቸው፣ ምንም ጥርጥር የለውም። ነገር ግን እነኚህ ክርስቲያኖቹ ሌላውን ክርስቲያን በጠቅላላ ይወክላሉ አድርገን ወይንም እነዛን ሁሉ እንደሚወክሉ አድርገን propagate ማድረግ ግን ከአንድ አማኝ የሚጠበቅ አይደለም። የፈለገ ነገር ይሁን መንፈሳዊ ሰው የሚያገናዝብበት የተወሰነ አመለካከት፣ የተወሰነ ሞራል ስላለው ማለት ነው። ዘመድኩን ጋር ግን እንደዛ አይደለም። አይደለም ስነ መለኮትን የተማረ ሰው ይቅርና ሽታውንም የነካው ሰው አይመስልም። ነገር ግን ዋናው point ምንድን ነው? ቅድም እንዳልኳችሁ ልመለስላችሁና ይሄ ሰው በአማኝ ደረጃ ብቻ ነው ወይ የሚከተሉት? ትልልቅ ሰዎች ከጀርባው የሉም ወይ ካልነ ሊቀ ጳጳሶች ሳይቀር ከጀርባው እንመለከታለን። ይሄ በጣም አደገኛ የሆነ አካሄድ ነው። ምክንያቱም ይሄ ሰውዬ imagine እስኪ አድርጉ፣ አስቡ እስኪ አንድ ሙስሊም ቢኖር እንደዚህ propagate የሚያደርግ፣ ቤተ ክርስቲያናት ሲቃጠሉ ምን ሲሉ ሰዎችን blame እያደረገ ሌሎቹ በጫፍ በሌላ በኩል ያሉ ሙስሊሞች ደግሞ ሌላ ቦታ ላይ ጥቃት እንዲሰነዝሩ የሚያነሳሳ አንድ ሙስሊም ኑሮ በጣም huge follower ቢኖረው ምን እንደሚፈጠር ገምቱ።
አይደለም በዚህ መልኩ ለእምነቱ ቆሞ ይቅርና አንድ ለዘሩ የቆመ እንኳን አክቲቪስት ሙስሊም ስለሆነ ብቻ በእስልምናው ምን ያክል እየተጠቃ እንደሆነ ጃዋርን እያየን ነው። ለሙስሊሙ አልቆመም፣ ለማንም የቆመው ነገር የለም የትኛው ሙስሊም። ነገር ግን የሚሰደበው የሚተቸውም በእስልምናው ነው። እስክንድር ነጋ የተባለው አክቲቪስት ለምሳሌ እኔ መመሪያ የመጽሐፍ ቅዱስ ነው ወይንም ህገ መንግስቴ የመጽሐፍ ቅዱስ ነው ብሎ ተናግሮ ማንም ቀና ብሎ አላየውም። What if ሌላው ሰው ቢናገር፣ ጃዋርን ተውት እሺ፣ ሌላ አንድ ሙስሊም ሰው ቢናገር ምን እንደሚፈጠር አስቡት። እንደነዚህ አይነት ፕሮፓጋንዳዎች የተሰሩት ከምን አንጻር ነው? ከጀርባ በጣም የተቀናጀ ነገር አለ። ከጀርባ በጣም የሚናበቡ አካላት አሉ። የሆነ አንድ ብሔር ውስጥ ያሉ አክቲቪስቶች አሉ። እነኚህ ሰዎች ከአንድ እምነት ውስጥ በተለይ ከኦርቶዶክስ አንዳንድ እንደዚህ አይነት ጠብጫሪ መምህራን ጋር ይናበባሉ። ከ post ኦቻቸው ከ immediate reaction ኣቸው የምትረዱት ነገር እንደዛ ነው። Blame የሚያደርጉበት መንገድም ተመሳሳይ ነው። አንድ ሰው ላይ ነው እጃቸው የሚጠቁሙት ወይም ደግሞ አንድ ሰው ነው የሚተቹት። የት የመጣ ነው? ካልተናበብክ እንደዛ ነገር አይፈጠርም። ለምን ከጀርባስ እንደነዚህ አይነት ሊቀ ጳጳሳት ሊኖሩ ቻሉ? ለምሳሌ የጅጅጋ ሀገረ ስብከት አሁን ደግሞ በጊዜያዊነት የሀረርን እንዲይዙ የተደረጉት ግለሰብ ወይንም አባት ይቅርታ፣ ለምሳሌ ተመልከቱ። ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሀረርጌ ሀገረ ስብከት ጽሕፈት ቤት ሊቀ ጳጳሱ የጻፉለትን ደብዳቤ ተመልከቱ። ለምሳሌ ይህ ቅርብ ጊዜ ነው፣ አሁን ነው፣ በዚህ ወር ውስጥ ነው። እስቲ ደብዳቤውን እናነበው። ለምሳሌ ለመምህር ዘመድኩን በቀለ ጀርመን ይላል። ከዚህ በፊት ጽፈውለት የነበረውም ደብዳቤ ነበረ በ2011 ላይ። ያ ደብዳቤ መጀመሪያ አካባቢ ላይ ጂጂጋ ላይ ቤተክርስቲያን ተቃጥሎ በነበረበት ወቅት እንዲያስተባብርላቸው በማሰብ ነበረ። የመንፈስ ቅዱስ ልጄ መምህር ዘመድኩን ሆይ፣ መቼም ለእናት ከልጇ በላይ ማንም የሚያስብላትና የሚራራላት ገመናዋንም የሚሸፍንላት የለምና ልጄ እናትህ ቅድስት ቤተ ክርስቲያን ክብሯን የማይፈልጉ የእኩይ ተግባር መልእክተኞች አቃጥለው አራቁተዋታል። ከአብራኳ በመንፈስ ቅዱስ የተወለዱ ልጆቿንም ከእናታቸው ለመለየት በማህተማቸው በመምጣት ንብረታቸውንና ሕይወታቸውን እንዲገብሩ አድርገዋል ካለ በኋላ በዚህም ምክንያት በእኔ ሀገረ ስብከት ማለትም በምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት ስር የሚገኙ ሶስት አብያተ ክርስቲያናት የተቃጠሉ ሲሆን አንደኛ በኩርፋ ጨሌ ወረዳ የገልዲ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በጥፋት ኃይሎች ሙሉ በሙሉ ተቃጥላለች ወዘተ እያለ መጨረሻ ላይ ምን ይላል? ታች ላይ ያለው ላስነብባችሁ። ስለዚህ ልጄ እኔ አባትህ ያለኝ መሳሪያ ጾምና ጸሎት ነው። እናትህን ቅድስት ቤተ ክርስቲያንን ወደ ቀደመ ክብሯ ለመመለስ እኔ በጾምና በጸሎት አንተ ደግሞ በጸሎትህ ባለህ አቅም ሁሉና የቤተ ክርስቲያን ልጆችን በማስተባበር እናትህን ቅድስት ቤተ ክርስቲያንን ሰርተህ እንድታስረክብልኝ እኔ አባትህ ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የሶማሌ ጅጅጋ ሀገረ ስብከት አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በአባታዊ ትእዛዜ አዝዣለሁ። አደራ ልጄ፣ እግዚአብሔር ካንተ ጋር ይሁን። አባ መቃሪዎስ የኢትዮጵያ something። አሁን በትልልቅ መምህራን ደረጃ እንዲህ አይነት ደብዳቤዎች ለአንድ ግለሰብ ያውም እንደዚህ ጥላቻን propagate ለሚያደርግ ግለሰብ፣ በእስልምና ጥላቻ ጭንቅላት ለናወዘ ግለሰብ የሚጻፍበትን መንገድ ስትመለከቱ በትክክል በእርግጥ ይሄ ነገር ከጀርባው ሲኖዶሱ ራሱስ የለም ወይ? ምንድነው? አቡነ መቃሪዎስ እንግዲህ እዚህ ጋር እንደምንመለከተው ከሆነ የቅዱስ ሲኖዶሱ አባል ናቸው። ምንድነው እየተሰራ ያለው? ሙስሊሙ ምንድነው መንቃት የሚኖርበት ነገር? በተቋም ደረጃ ነው ይሄ ነገር እየተደረገ ያለው። እንዳልኳችሁ የአንድ ብሔር አክቲቪስቶች ከጀርባ አሉ ብያችኋለሁ። ምንም ጥርጥር የለውም። ምንም ጥርጥር የለውም። በቂ የሆነ ማስረጃ አለ። ቅድም አንድ ቪዲዮ ወንድሞች ለቀው ነበረ። ተከታታይ ቪዲዮዎችንም እንደሚለቁ ተስፋ አደርጋለሁ። Tangible የሆነ መረጃ አለ። እነኛ ሰዎች በዚህ ጉዳይ participate እያደረጉ እንደሆነ፣ ከነኚህ መምህራን የሚባሉ ሰዎች ጋር cooperate እያደረጉ እንደሆነ በእስልምናና በሙስሊሞቹ ጉዳይ እንቅስቃሴ ለማድረግ። ነገር ግን በተቋም ደረጃ በጣም ትልቅ የሚባለው የቤተ ክርስቲያን አባቶች ሊያወግዙት የሚገባ ግለሰብ እንዴት በዚህ format ድጋፍ እንዲሰጣቸው ያደርጋሉ? አንዳንድ ሰው ምናልባት እንዴ ምንም እኮ የሰሩት ነገር የለም፣ just church ዋን እንዲገነባላቸው ጥያቄ ያቀረቡ ነው። ይህን ደብዳቤ እንደጻፉት ይህን ደብዳቤ ተመሳሳይ ደብዳቤ ጽፈው ደግሞ ከጥፋቱ እንዲታረም ካላዘዙት ወይም አዘውት ካልነበረ ምንም በጉዳዩ በአቋሙ ዙሪያ ምንም ጥያቄ የላቸውም ማለት ነው። ምክንያቱም ይህን ደብዳቤ ጽፈዋል፣ ለገዛ ደብዳቤ እንደጻፉት ሲያጠፋም ደግሞ የማይተቹት ወይንም የማይቆጡት ከሆነ ምንም በእነሱ ዘንድ ያጠፋው ወይንም አጥፍቷል ተብሎ የሚታመንበት ምንም ጉዳይ የለም ማለት ነው። በዚህ format ስ እንዴት ሊቀናጁ ቻሉ? ይህንን ካነሳሁኝ አይቀር ልለፍ፣ ቆይ አንዴ ጠብቁኝ። ሰሞኑን post አድርገውት በነበረው ጉዳይ ላይ አንድ ሁለት ሀሳቦችን ላንሳላችሁ። ሰሞኑን just አማራነት something በሚለው ጉዳይ ላይ ሀሳቦችን አንስቶ ነበረ።
በሀሳቡ ዙሪያ ብዙ ማስተያየት አልሰጥም። ነገር ግን እዚህ ጋር እንደ አንድ ሙስሊም የምትመለከቱት ሁላችሁም ነጻ ሆናችሁ ነው እንድታዩት የምፈልገው። ያነሳው ሀሳብ ነበረ። በተለይ እዚህ ጋር ተመልከቱት። ነጮቹ ይልና እስላም ነህ አማራ የሚሉህ ለምን ይመስልሃል ብሎ ይጠይቃል። ይህን ጥያቄ እዚህ ቦታ ላይ የሚያስገባበት ምክንያት በጣም የሚገርም ነገር ነው። የመጀመሪያው ነገር አማራነትን እያላቀ ነው ያለው። So እስላም ነህ አማራ ማለት አማራና እስልምና ልዩነት አለው ማለት ነው። በተለይ አማራ ክልል ላይ ያላችሁ ወንድሞችና እህቶች በጣም critically እንደነዚህ አይነት ነገሮችን ከማንም በላይ ቀድማችሁ blame ልታደርጉ የሚገባው እናንተ ናችሁ፣ ወይም እዛ አካባቢ ያሉ ወንድሞች ናቸው። ይህንን አንስቶ ያወራል። እስልምናና አማራ የተለያዩ ነገሮች እንደሆኑ በራሱ መንገድ ለመተንተን ይሞክራል። ከዛ አማራን ያልቃል፣ አማራን መልአክ ያደርጋል። ከዛ በኋላ እስላም ደግሞ አማራ አይደለም ማለት ነው። አማራ ነህ እስላም ነህ የሚለው ሁለቱ difference ስላላቸው ይህን ጥያቄውን ከዚህ በፊትም ጠይቆት ነበረ። ታያችኋል። እዚህ ጋር ጥያቄ አንድ ብሎ አማራ ነህ እስላም ነህ ምን አማራ ነህ እስላም ማለት ምን ማለት ነው በሚል ጠይቆት ነበረ። መቼ? June 26 ላይ። ልክ further የሆኑ ነገሮችንም ማጥናት ብትጀምሩ ተመሳሳይ ነገር ታገኛላችሁ። ለምሳሌ ይሄንን ምስል ተመልከቱት። እዚህ ጋር ከሰሞኑ ለማ በነበረው አስተያየት ዙሪያ ነው ይሄን ሀሳብ ያስቀመጠው። ከዛ ምን አለ? ጴንጤና እስላም በተጣላ መሀል ገብተህ እንዳትጨፈለቅ አለ። ከዛ ምን አለ? ለነገሩ እነሱ በተጣሉ ቁጥር ሩጠው የሚሄዱት ወደ ኦርቶዶክስ ነው። ማን ነው የሚሄደው? እስላም። አሁን እዚህ ጋር አክራሪ የምትለዋ ጠፍታለች። ለምን መሰላችሁ? አክራሪ ብሎ የሚገልጸው ሙስሊሙን በጠቅላላ በጅምላ ነው። ነገር ግን ቅድም እንዳልኳችሁ exception እንድታደርግለት ራሱን እንደ excuse እንድትሆንለት ነው አክራሪነትን የምትለዋን ቃል የሚያስገባት። ግን ውሸት ውሸት ነው። አንዳንድ ጊዜ ያመልጣል። ይሄ ሰውዬ ጥላቻው አክራሪ ምናምን በሚለው ጽንሰ ሀሳብ ሳይሆን በደፈናው ከሙስሊሙ ጋር ነው። ስለዚህ አንዳንድ ጊዜ ያመልጥና እንዲህ ሀቁ ይወጣል። ጴንጤ ሲልም በግልጽ ነው ጴንጤ ያለው፣ ሁሉንም ጴንጤ ማለት ነው። እና እስላም በተጣላ ቁጥር ወደ አንተ ምንድን ነው የሚመጡት? የሚሄዱት ወደ ኦርቶዶክስ ነው። ከዛ ምን ይዘው ነው የሚሄዱት? ቢላዋ ይዘው ለማረድ፣ ለመድፈር፣ ለማቃጠል፣ ለመዝረፍ፣ የእልሃቸው መወጫ የንዴታቸው ማብረጃ ናቸው እያለ ይናገራል። ይህንን የሚያደርጉት እነማን ናቸው አለ? ጴንጤና እስላሞቹ ናቸው። እንደዚህ አይነት በጥላቻ አእምሮ የጃጀ ግለሰብን አንድ ሊቃነ ጳጳስ ወይም ሊቀ ጳጳስ በምን format ነው ደብዳቤ ሰጥቶ፣ በምን format ነው የድጋፍ ነገሮች እንትን ብሎ ሀሳቡን እርዳን፣ እገዘን፣ እየሰራህ ያለህ ወይንም የመልካም ስራ አርአያ ነህ የሚል recognition ሊሰጠው የሚችለው? ይህንን በምትመለከቱበት ሰዓት ሙስሊሙ በጣም መንቃት የሚኖርበት ደረጃ ላይ እንዳለ ትረዳላችሁ። እዚህ ጋር በተያያዘ ምናልባት እንግዲህ ከኮሚቴዎቻችን አንደኛው ወይንም አንደኛቸው ይህንን ምስል ወይንም ይህንን ቪዲዮ ከተመለከቱት ማስተላለፍ የምፈልገው መልእክት አለ። እንደ ሙስሊም ላስተላለፈው የምፈልገው መልእክት በተለይ እነ ኡስታዝ አህመድ ዲን ጀበል፣ ሌሎችም ኮሚቴዎቻችን በዚህ ዙሪያ እየተሰራ ያለውን ነገር በተመለከተ በጣም ከፍተኛ የሆነ ምክክር ያስፈልጋል። መንግስት ጋር ያላቸው አቀራረብ ወይም ቀረቤታ ይኖራል። Something ብቻ ሙስሊሙ በአሁኑ ሰዓት ግን በጣም ከፍተኛ አደጋ ውስጥ ነው ያለው። በእንደነዚህ አይነት ሰዎች እየተጎሰመበት ያለ የጦርነት ነጋሪት አለ። ነገ ምን እንደሚፈጠር አታውቁም። ትላንትና ፍኖተ ሰላም ገጠር ላይ የነበሩ ሰዎች ውጡ ተብለው ተባረዋል። መስጂዳችሁን እናቃጥለዋለን፣ ሌላ ቦታ ላይ የኛ ቤተ ክርስቲያን እየተቃጠለ ነው ተብለው ወደ ከተማ መጥተዋል። ገጠር ውስጥ የነበሩ ሙስሊም ወንድሞቻችን ነገ ነገ ወዲያ ደግሞ ሙስሊም minority በሆኑባቸው አካባቢዎች ላይ ምን እንደሚፈጠር አላህ ነው የሚያውቀው። ስለዚህ እንደነዚህ አይነት ጊዜዎች ላይ ምንድነው መፈጠር ያለበት? እነኚህ ኮሚቴዎቻችን እርስ በርሳቸውን ማማከር፣ ሙስሊሙንም የሙስሊሙንም ደግሞ እንደው ትንሽ ከፍ ያለ intellectual ያላቸውንም ሰዎች በማማከር ምንድነው መደረግ ያለበት በሚለው ጉዳይ ላይ መወያየት፣ መነጋገር ያስፈልጋል። ኋላ ችግር ሲመጣ ያዙ ልቀቁኝ፣ እንደገና ሌላ ምርጫ ውስጥ ገብተን፣ ይሄ የኮሚቴ ምርጫ ውስጥ ገብተን 6 እና 7 ዓመት እንድንታገል አይደለም መደረግ ያለበት። አሁን ላይ ያለንን የኮክቴል ፍጥነት ጋብ አድርገን መመካከር፣ መወያየት በደንብ የሚያስፈልግበት ሰዓት ነው። ለማንም አይደለም፣ ለሙስሊሙ ሲባል ነው። ለሙስሊሙ ሲባል ብቻ አይደለም። Even በ personally እንኳን እናንተም attack እየተደረጋችሁ ነው። ቅድም ከዚህ ጋር እንደገለጽኩት ነው። ወንድም አህመድ ዲን ጀበል፣ ኡስታዝ አህመድ ዲን ጀበልን personally እንደ አራጅ ይገልጸዋል። እንደነዚህ አይነት ነገሮች ወንጀል ናቸው። የት ላይ ነው ሲያርድ ያየኸው? እንደነዚህ አይነት ነገሮችን ሰዎች ላይ መለጠፍም ደግሞ ወንጀል ነው። እንደነዚህ አይነት ነገሮችን እንዴት ነው መከላከል የሚቻለው? ሙስሊሙ መከላከል የሚችለው ለምንድን ነው? ስብዕና፣ የሰው ስብዕና እንዲሁ በዘፈቀደ መምህር በሚባሉ የቤተ ክርስቲያን ሰዎች የሚጠለሸው? ይሄንን ነገር መጠየቅ መቻል አለባቸው። ነገ ነገ ወዲያ የት ነው ይሄ መዘዝ የሚሄደው?
ይህን detail ማወቅ መቻል ይኖርብናል። መመካከር መቻል ይኖርብናል። እርስ በርሳቸውም 17 ኮሚቴ መመካከር ይኖርበታል። Further ም ደግሞ ሙስሊሙንም ደግሞ በተለያየ ደረጃ ዝቅ ብለው ማወያየትና ማማከር፣ ከዛም መፍትሄ መፈለግ፣ በየአቅጣጫው ሰዎችን ማደራጀት በጣም ወሳኝ ነገር ነው። ካልሆነ እንግዲህ ካረፈድን የሚፈጠረውን ነገር መገመት እንችላለንና ማለት ነው። እንደነዚህ አይነት ነገሮችን እኔ ለ example ነው ያነሳሁላችሁ። በጣም በከፍተኛ ሁኔታ ነው social media ው ላይ circulate የሚያደርገው። ይሄ post ለምሳሌ ይሄኛው post 4400 like አለ። 4400 ሀሳቡን የወደዱ ሰዎች አሉ። አስባችሁታል? Post ኡን like ሳያደርጉ የሚከታተሉ በጣም ብዙ ሰዎች አሉ፣ ለ personality ያቸው ስለሚሰጉ፣ ግን ሀሳቡን የሚደግፉ ሰዎች ደግሞ አሉ። ስለዚህ ምን ያክል እንደነዚህ አይነት የጥላቻ ምልክቶች ከፍ እያሉ እንደሆነ የምትረዱበት አጋጣሚ ነው። እና እንቅስቃሴ ማድረግ ይኖርብናል፣ መተባበር ይኖርብናል። በተለይ ሙስሊም አክቲቪስቶች በዚህ ጉዳይ ላይ ያላችሁን እንቅስቃሴ ከፍ አድርጋችሁ እንደነዚህ አይነት ነገሮችን refute ከማድረግ አንጻር ጠንካራ ስራ መስራት ይኖርብናል ነው። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።